የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁም በያላችሁበት ፍጹም የሆነው የእግዚአብሔር ሰላም በእናንተ ላይ አድሮ ጸንቶ ይኑር፣ አሜን። ዛሬ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የኪዳነ ምሕረት ክብረ በዓል የሚከበርበት እንዲሁም እንግዲህ ድርሳነ ኪዳነ ምሕረትን ወይም መልክዓ ኪዳነ ምሕረትን አነብላችኋለሁ። ለእኔ እንዳነብ ለእናንተም አስተውላችሁ እንድትሰሙ የእግዚአብሔር በጎ ፈቃድ ተጨምሮበት ረድቶን እንድናነብ እንድንሰማ የእናታችን የቅድስት ድንግል ማርያም ጸጋዋ፣ ረዳትነቷ፣ አጋዥነቷ፣ አማላጅነቷ አይለየን። ለቅዱሳናቶች ስትረዳ የኖረችው እናታችን ዛሬም ደግሞ እኛ በስደት ላይ በስደት ዓለም ያለነውን ደካሞችን በስደት ላይ ብዙ መከራ ብዙ ፈተና የሚጸናብን የስደትን ነገር የምታውቅ እናታችን ቅድስት ድንግል ማርያም ጓዳችንን የምታውቅ ልቦናችንን፣ አስተሳሰባችን፣ ፍላጎታችን፣ ምኞታችን፣ ችግራችን የምትረዳ እናት ዛሬም የተቸገርነው ሁሉ ሚስጥሩን የተደበቀብን እንቆቅልሹን ሁሉ ትፈታልን ዘንድ በጎ ፈቃዷ ይሆንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ፍቅሯ ከሁላችን ጋር ለዘላለም ጸንቶ ይኖርብን፣ አሜን። ከዚህ በኋላ እንደ ሰው ሁሉ ወደ ሰማይ ሳታረግ በመቃብር ፈርሳ እንድትቆይ አልተዋትም። እርሷ እንደ ሰው በድካም ተፈጥሮ አልተፈጠረችምና እንደ ስጋዊ ቀዳማዊ ፍጥረት በመቃብር አልተዋትም፣ ወደ ሰማይ አሳረጋት እንጂ። መላእክት በሚኖሩበት በሰማይ ቤት ኖረች እንጂ። አሟሟቷ እንደ ሰው አሟሟት አይደለም። ስጋዋም በመቃብር ተቀብሮ አልቀረም። ከአረፈችበት ጀምሮ ብፁዕ ሕይወት ስጋዋ ሆነ እንጂ። ስጋዋ ከተቀበረበት ምድር እንደ ማንኛውም መሬት አይደለችም። መቃብሯ እንደ ቀደሙ ሰዎች መቃብርም አይደለም። እንደ ነቢያት እንደ ሐዋርያት መቃብር አይደለም። እነርሱ በስጋ መወለዱን መስክረዋልና። እርሷ ግን በክርስቶስን በማኅፀኗ የተሸከመችው ዳግመኛ የእርሷ ተፈጥሮ ለዓለም እንዳሉ ሰዎች ተፈጥሮ ነውና የእመቤታችን ተፈጥሮዋ ግን እንደዚህ አይደለም። ስለዚህ የእመቤታችን ስጋ የተቀመጠው በውስጧ ገነት የሚገኝባት ልዩ ንጹሕ ያማረች በምትሆን ኤዶም በተባለች ምድር ነውና ይህች ምድር እግዚአብሔርን የፈጠረው የአባታችን አባት አዳም ከሙታን ተለይቶ የተነሳባት ናት። ምድሪቱም ንጽሕት ልዩ ናትና። ስለዚህም የእመቤታችን ስጋ በውስጧ አኖሮ ብፁዕ ሕይወት ስጋ ተቀመጠች። ይኸውም የተድላ ደስታ ቦታ ነው። የገነት ምድር አዳም በውስጧ ከወጣባት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ሞት ተነስቶ አዳምን ከነ ልጁ ጋር እስከመለሰበት ቀን ድረስ ሁልጊዜ አዳነቻትና ያን ጊዜ ፈጽማ ደስ የተሰኘችን እነግራችኋለሁ። እንደዚሁም የእመቤታችን ስጋ የተቀበረባት ምድር ፈጽማ ደስ ተሰኘች። ማህበረ መለኮት በየነገዱ እየመጡ ንጽሕት ማርያምን አመሰገኗት። እነሆ የክብር ባለቤት አምላክን የወለደች የእመቤታችን ክብሯ ነገርኋችሁ። የምድር አሕዛብ ሆይ ከክብሯ ብዛት የተነሳ ሰውነቴ ሁሉ አንደበቴ ቢሆን አካሌ ብርሃንም ቢሸፍን ግማሹን ስንኳ ልናገር አልችልም። ልዩ ልዩ እነግራችሁ ዘንድም አንደበቴ ምስጋና ጀምር ዘንድ ነው እንጂ ለእናንተ ድንቅ የሆነችው እመቤታችን ዕረፍትን እንዴት እንደሆነ አስረዳችሁ ዘንድ። ልጆችም ሽማግሌዎችም ስለ ክብሯ መስክሩ። ወደ ሐዋርያት ነገር እንመለስና ስጋዋን ስለተቀበሩበት ቦታ እናገራለን። እነሆ ለእርሷ ለልጇ ወዳጇ ጌታችን ኢየሱስ ክርስቶስ ቸር ለሚሆን ለአባቷና ማሕየዊ ለሚሆን ለመንፈስ ቅዱስ ምስጋናን ልናቀርብ እኛ የተሰበሰብንበት ቦታ ይህ ነው። ስለዚህ ወደ ቅድስት ቤተ ክርስቲያን ገብተን ስርዓተ ቅዳሴ አዘጋጅተን ምእመናንን አናቀርብላቸው በሰላም ወደ ቤታቸው ይሄዳሉ። እግዚአብሔር አድሮባቸው ይኖር ዘንድ። ስለተቀደሰችው ምድር ግን እግዚአብሔር ከፈቀደ አምላክን በወለደ በእመቤታችን ቃል ኪዳን ኋላ እስከ ሁለተኛው ቀን እንመሰክርላችኋለን። ዛሬም ለተሰበሰቡት ሁሉ አባቶች ሐዋርያትን ጽዋ ኢየሩሳሌም ከኖሩት መዝገባት አገኙ።
እናስተምራቸዋለንና። ማርቆስ የተባለ ዮሐንስና የጌታችን የኢየሱስ ክርስቶስ እናት እመቤታችን አስቀድሞ በነበረባት ለዘላለም ክብር ምስጋና ይገባውና። ዳግመኛም ቅዱስ ቄርሎስ ከዕለተ አንድ ቀን የቅድስት አባቶችን መጽሐፍ ሳነብ እመቤታችን ልጇ ኢየሱስ ክርስቶስ እንደተነሳ በእውነት ከሙታን ተለይቶ እንደተነሳ የሚናገር መጽሐፍ አገኘሁ አለ። ይህችም ቃል ሐሰትና ምትሃት አይደለችም። ዳግመኛም ወደ ሐና ጸንሳ ስንመለስ ሐና ነሐሴ 7 ቀን ጸነሰች። በዚህ ቁጥር የእመቤታችን ማርያም ልደቷ ግንቦት 1 ቀን ይሆናል። መስከረም 10 ቀን ለቤተ እግዚአብሔር ስዕለት አድርገው የሰጡባት ቀን ነው። መጋቢት 29 መድኃኒታችን ኢየሱስ ክርስቶስ የጸነሰችበት ቀን ነው። ነሐሴ 29 አባቶች እንደነገሩን ሐዋርያትን የእመቤታችን ዜና ዕርገቷን ጽፈው በመጽሐፍ መዝግበውት ያኖሩበት ዕለት ነው። ከሐዋርያትም በኋላ የተነሱ ሰዎች ስለ እመቤታችን ለልጅ ልጅ ያስተምሩ ነበረ። ዳግመኛም አብሮኮሮስ የጌታ ወዳጅና የሐዋርያትን ከሚሆን ከመምህራን ዮሐንስ እንደሰማው ስለ እርሷ መሰከረ፣ እንዲህም አለ። እመቤታችን ባረፈች ጊዜ ሐዋርያት ሁሎችም ተሰብስበው ገንዘው የተቀደሰ ስጋዋን ተሸክመው ወስደው በዮሴፍ የመቃብር ቦታ አስቀምጠው ነበረ። ያን ጊዜ እኔ አብሮኮሮስ እነርሱን እከተል ነበርና ከእመቤታችን ክብሯ ብዛት የተነሳ ሐዋርያት በተውባት ቦታ ብዙ ታምራትን አየሁኝ። መላእክት ወደ ገነት አሳርገው በዕፀ ሕይወት ስር አጠገብ አኖሯት። የዕረፍቷን የዕርገቷን ዜና እንደዚህ ነው። ልመናዋ ክብሯ ለዘላለም በእውነት በእኛ በድሃዎች በኃጥአኞች በስደት ላይ ያለነው ላይ ጸንቶ ይኑርና ልመናዋ ክብሯ ለዘላለም በእውነት አሁንም በሁላችን ላይ ይደርልን። ከብዙ ወራት በኋላ መምህሬ ዮሐንስ ወደ እኔ የማይናገር ስልጣን መጥቶ ልጄ አበሮኮሮስ ሆይ የእናቱ የድንግል ማርያም ስጋ ያለበትን ቦታ አይቼ እጅ ነሳ ዘንድ ጌታዬ ኢየሱስ ክርስቶስ ጠራኝ አለው። ክርስቶስ ጎበኘው፣ እጅ ነሳው። የሰውን የእግዚአብሔር እርቅና የሆነውን ስጋ ለአንተ ሰላምታ ይገባል እያለ እጅ ነሳው፣ አመሰገነው። ብዙዎቹም መርከብ እናቴ ማርያም ሰላምታ ላንቺ ይገባሻል። አሁን ግን እናቴ ማርያም ለአዳም መሬት ነህ ወደ መሬት ትመለሳለህ ተብሎ ስለተነገረው ቃል ለጥቂት ጊዜ በመቃብር እረፊ። አሁንም እናቴ ማርያም ስጋሽ ወደ መቃብር በመውረዱ አትዘኚ። እኔም ሰማይና ምድር ንጉሥ ስሆን ሞትን በእኔ ስልጣን ሳይኖረው እንደ ሰው ሁሉ ሞቼ ወደ መቃብር ወረድሁኝ። ዳግመኛም እኔ በፈቃዴ በአባቴና በመንፈስ ቅዱስ ፈቃድ በዚህ ዓለም መጥቼ በስጋ ተወለድኩኝ አላቸው። አብሮኮሮስም ጌታ ኢየሱስ ክርስቶስ ከዮሐንስ ጋር ወደ ገነት ሄዶ የእናቱን የእመቤታችን ስጋ እንደጎበኘ ተገለጸለት፣ አየ። ዮሐንስና ጌታ በገነት ካለው ከሚያምረው አበባና ፍሬ መልካም ሽታ ያለውን ተክል ወስደው በእመቤታችን ስር ላይ እንዳስቀመጡ አየ። መላእክት ሊቃነ መላእክትን ኪሩቤልን ሱራፌልን ወደ ገነት እየመጡ እግዚአብሔርን እናት ማርያምን ያመሰገኗ። ይኸውም በብፁዕ ሕይወት ስጋ አጠገብ ነውና ጌታ ኢየሱስ ክርስቶስ አባታችን ነፃ ያወጣችው ይህች ናት። እነሆም በአዳም ስህተት ፈንታ ስጋዬ ወደ መቃብር እንደወረደ የእሷም ስጋ ወደ መቃብር ወረደ አለ። በገነትም ያሉ እጽዋት ጫፎቿን አስረዝመው ጌታ የተናገረውን ቃል ሰሙ። በእርሱ ቸር በሚሆን በአባቱና በመንፈስ ቅዱስ ፈቃድ ሐዘንና ድካም ወደሌለበት ወደ መንግስተ ሰማያት ስጋዋን እስከሚያሳርጋት ድረስ ወደ ዕፀ ሕይወት ስጋ እጽዋት መካከል አኖራት። ልመናዋ ክብሯ ለዘላለም ከሁላችን ጋር ጸንቶ ይኖርና አሜን። የእናታችን የቅድስት ድንግል ማርያም በረከቷ፣ ተራዳይነቷ፣ አማላጅነቷ በእውነት በእኛ ላይ ጸንቶ ይኖርልን። አሜን። ዛሬም ዘወትርም አሜን።